ጋዜጠኛና አክቲቪስት እስክንድር ነጋ የሚመራው የአዲስ አበባ የባላደራ ምክር ቤት ባሳለፍነው ቅዳሜ መጋቢት 21 2011 ዓ.ም ለጋዜጠኞች ሊሰጥ የነበረውን ጋዜጣዊ መግለጫ መከልከሉ ይታወሳል። ይህንኑ ተከትሎ የጠቅላይ ሚኒስትር ጽሕፈት ቤት ክልከላው የተደረገው የጸጥታ ስጋት በመኖሩ ለደህንነት ሲባል እንደሆነ አስታውቋል። በመሆኑም ከእስክንድር ነጋ ጋር በመነጋገር በሚፈለገው ቦታና ጊዜ መስጠት እንደሚችል በገለጸው መሰረት ዛሬ መጋቢት 25 2011 ዓ.ም የአዲስ አበባ ሕዝብ ጥያቄዎች ምላሽ ሊሰጥባቸው ይገባል በሚል 4 ኪሎ በሚገኘው የእስክንድር ነጋ ቢሮ ጋዜጣዊ መግለጫ ተሰጥቷል። የምክር ቤቱ አመራር አባላትም ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ ሲሰጡ ቆይተዋል። ኢትዮጵያ ባለፉት አስርት ዓመታት የከፋፍለ ግዛ ዓላማ ባነገቡ አምባገነኖች መዳፍ ስር ወድቃ ብዙ ፈተናዎችን እንዳለፈች የሚያነሳው መግለጫው ለዚህ ኢትዮጵያውያን እርስ በርስ የሚያፋጁ የልዩ ጥቅም ፈሊጥ አንደኛው ወጥመድ እንደሆነ ተጠቅሷል። በዚህም የገዢ ፓርቲው አካል የሆነው ኦዴፓ አንዱ መሆኑ በእጅጉ እንደሚያሳስበው የገለጸው ምክር ቤቱ ማንኛውም ሂደት ፍጹም ሊሆን ስለማይችል በሂሳዊ ድጋፍ እየሞረዱና እያስተካከሉ መሄድ የግድ ነው ሲል ያክላል። ምንም እንኳን የሀገሪቱ አበይት የትኩረት አቅጣጫ የምርጫ ጉዳይ ቢሆንም የአዲስ አበባን ጉዳይ በጎንዮሽ ለማንሳት መገደዳቸውን ገልጸዋል። በዲሞክራሲ መንገድ የተመረጠ አስተዳደር አለመኖር ዋናው ጥያቄ መሆኑን የሚያነሳው ምክር ቤቱ ይህም በአዲስ አበባ ብቻ ሳይሆን ሀገራዊ ክስተት ነው ብለዋል። በሌሎች የሀገሪቷ ክልሎችና ከተሞች ባልታየ መልኩ የነዋሪዎች ጥቅምም እየተገፋ ይገኛል ሲል መግለጫው አትቷል። በቦሌ ክፍለ ከተማ የታደሉት በሺዎች የሚቆጠሩ ህገወጥ መታወቂያዎች ከተማዋ ወኪሎች ባልመረጠቻቸው ሁኔታ ከኦሮሚያ ጋር ያለው የአስተዳደር ወሰን ድርድር እንዲደረግ መወሰኑ የከተማዋን የብሔር ስብጥር ለመቀየር ኢላማ ያደረገ መንግስታዊ ሰፈራ እቅድና ኦዴፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎችን በምሳሌነት ጠቅሷል። እነዚህ ጥያቄዎች መመለስ የሚቻለው በሰላማዊ መሆኑን እንደተገነዘበ የሚገልጸው ምክር ቤቱ ከመሰረታዊ መርህ ፍንክች እንደማይል በአደባባይ ቃል ገብቷል። ይህንን ቃል ኪዳን ሰምቶና አይቶ እንዳልሰማና እንዳላየ በመሆን በህዝብ በተወከለው ምክር ቤታችን ሰላማዊ አካሄድና ህጋዊነት ላይ ከባለስልጣን የሚነሱ ጥያቄዎችን ፈጽሞ አግባብነት የላቸውም ሲል አስታውቋል። እንዲህ አይነት ጥያቄዎችን መልስ ላለመስጠት ሰበብ ፍለጋ ነው የሚል ጥርጣሬ እንዳሳደረባቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ በአንድ መድረክ ላይ ግልጽ ጦርነት ውስጥ እንገባለን ብለው ስለሰጡት አስተያየት የተጠየቀው እስክንድር መልስ ሲሰጥም እንቅስቃሴያችን ሰላማዊና ህጋዊ እንዲሆን ውክልና የሰጠን ህዝብ ቃል ኪዳን አስገብቶናል። ጦርነት ቢከፈትብን እንኳን ምላሻችን ሰላማዊ ነው። በሀሳብ ጦርነት ግን ልንፋለም እንችላለን ብሏል። ባልደራስ የተሰባሰበው በ10,000 የሚቆጠር ህዝብ ውክልና ስላለን ሞራላዊና ፖለቲካዊ ህጋዊነት አለን። የከተማው ምክር ቤት ከንቲባውን ጨምሮ ይህ የለውም ሲል ጨምሮ ተናግሯል። በመጨረሻም በአዲስ አበባና በኦሮሚያ መካከል ሊደረግ የታሰበው የአስተዳደር ወሰን ድርድር በሁለቱም ክልል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆይ፣ የከተሞች የብሔር ስብጥር ለመለወጥ ሲባል የተጀመረው የሰፈራ መርሃ ግብር በህዝብ የተመረጡ መስተዳድሮች እስኪሰየሙ እንዲቆዩ የሚሉ ሁለት ጥያቄዎችን ለመንግስት አቅርበዋል። እነዚህን ጥያቄዎችም ለጠቅላይ ሚኒስትር አብይ፣ ለኦሮሚያ ክልል መስተዳድር ፕሬዝዳንት ለማ መገርሳ፣ ለአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ማድረሳቸውን በመግለጫቸው ጠቁመዋል። የአዲስ አበባ ባላደራ ምክር ቤት መጋቢት 1 2011 ዓ.ም ኢትዮጵያዊነት፣ አንድነት፣ እኩልነትን፣ ወንድማማችነትን፣ ሰላማዊነትን የእንቅስቃሴው መሰረት አድርጎ በባልደራስ አዳራሽ በተሰብሳቢው ድምፅ እንደተቋቋመ ምክር ቤቱ አስታውሷል።